መደበኛ የማዕከላዊ ኮሚቴ ስብሰባችንን እንጀምራለን። እንደተለመደው ጊዜ ወስደን የምንወያይባቸው ጉዳዮች ይኖራሉ። ዋነኛው አጀንዳችን በትናንት ያነበባችሁት ጽሁፍ ይሆናል። እንዴት ስብራትን እንደምንጠግን፣ እንዴት ለትውልድ የተሻለ ሀገር እንደምንተው የሚያሳየውን መጽሐፍና ሪፖርት ተወያይተን ተጨማሪ ሀሳቦችና ግብአቶች ካሉ ወስደን የምናጸድቅ ይሆናል። ከዚያ በተጨማሪ በፓርቲ ሁለት ሶስት አጀንዳዎች ይኖሩ ይሆናል። እነሱም በልዩ ልዩ እናያለን እና ዋነኛው አጀንዳችን የቀረበው ሪፖርት ሆኖ በተጨማሪ ደግሞ የሚቀርቡ አጀንዳዎች በልዩ ልዩ የሚታዩ ካሉ እነሱን አይተን 2-3 ቀን በጋራ እንቆያለን። በአጀንዳዎች ላይ የሚነሱ ጥያቄዎችና አስተያየቶች ካሉ። እሺ፣ ጥያቄ ከሌለን አጀንዳ የምንቀበል በእጃችን እናሳይ። እሺ፣ አመሰግናለሁ። የገለጻዬ ርዕስ ስብራትን መጠገን ለትውልድ መታመን ይላል። አፍሪካ፣ ኢትዮጵያ፣ የዓለም ፖለቲካ በጥቅሉ በበርካታ ስብራቶች፣ ድካሞች፣ ፈተናዎች የተሞላ ነው። የፖለቲካ ዓላማ አንግበው የሚሰሩ ግለሰቦችና ቡድኖች በተለይም አሸንፈው እንደኛ መንግስት የመሆን እድል ያገኙ ፓርቲዎች እነዚያን ስብራቶች እንዴት እንደሚጠግኑና ቀጣዩ ትውልድ ከዚያ ፈተናና መከራ የተሻለች ሀገር መረከብ እንዳለበት የሚገዳቸው፣ የሚያስቡ፣ የሚመክሩ፣ ለዚያም ተግተው የሚሰሩ መሆን ይኖርባቸዋል። ያን ለማሳካት አሻጋሪ ሀሳብ ብቻ ሳይሆን ተሻጋሪ ምናብ ያስፈልጋል። በየጊዜው አዳዲስ ስራ፣ አዳዲስ ጉዞ፣ አዳዲስ ምልከታና ስብራት መጠገን የሚያስችል ቁመና መያዝ የምንችለው የሀሳብ ልዕልና ካለን፣ የሚሻገር ምናብ ካለን ብቻ ነው። ይህ ካለ የእይታ ጥራት ይመጣል። ሰው አጥርቶ ማየት ከቻለ የሚያየውን ነገር ከሞላ ጎደል ሊገነዘብ ይችላል። አይቶ 100% ይገነዘባል ማለት አይደለም። የተቀራረበ ግን ሊገነዘብ ይችላል። ተሻጋሪ ምናብ ያላቸው ግለሰቦችና ቡድኖች ከአንድ አካባቢ ከውስን ጊዜ የተሻገረ የፖለቲካ ምልከታ ይኖራቸዋል። ተሻጋሪ ምናብ ያላቸው ሰዎች በውስን ሰፈር አይታጠሩም። በውስን ጊዜም ራሳቸውን አይገቱም። የሚሻገር፣ ጊዜን የሚሻገር፣ ስፍራን የሚሻገር ታሪክ መስራት የሚያስችል ቁመና ይኖራቸዋል። ያ ካልሆነ ግን ምንም እንኳ ተደራጅቶ መንግስት ቢሆንም ውሎ እያደረ ወደ ሰፈር መግባቱ አይቀርም። ተሻጋሪ ምናብ የሌለው፣ የጠራ ሀሳብ የሌለው ከሰፈር ሊሻገር ይከብደዋል። ከሰፈር ያልተሻገረ ደግሞ ስብራት መጠገን አይችልም። በገዘፈ ሀሳብ እና ምናብ የምትመራ ሀገር ትበለጽጋለች፣ ትጎመራለች፣ ችግሮቿ ይፈታሉ፣ ስብራቶቿ ይጠገናሉ። እነዚያ የገዘፉ ሀሳብ የሚሻገሩ ምናቦች የሚሰሯት ሀገር እንደኛ በዕዳ ቀንበር ትከሻዋ የጎበጠ አይሆንም። ይህ እንዲሆን አንዱ በሀሳብና በምናብ ማየት የሚገባን ጉዳይ ዛሬ ካልበላው አልተሰራም ከሚል እሳቤ መውጣት ነው። መካነ ትምህርት ስብራት ነው። Library ያስፈልጋል። አብርሆት ሲሰራ አብርሆት አሁን ምን ያደርጋል? አሁን ተከፋፍለን ካልበላ ነው በስተቀረ ታሪኮቻችን ከፍተኛ የሆኑ ስብራቶች አለባቸው። የጋራ ትርክታችንን ጎድተውታል። ያን ሊሰራ የሚያስችል ታሪክ ያለን ብንሰራበት ደግሞ ይበልጥ ሊጎመራ የሚችል ነው እና አድዋን እንስራ። አድዋ ምን ያደርጋል? ዛሬ ብቻ፣ ዛሬም ብቻ በመብላት ስብራት መጠገን አይቻልም። አንድ ሀብታም የሆነ ሰው፣ ብዙዎች humble beginning አለን፣ ከዝቅተኛ ነገር ጀመርን ብለው የሚናገሩ ሀብት ያደረጁ ሰዎች ቁርሴን ሳልበላ ቆጥቤ፣ ኢትዮጵያውያን ደግሞ ሲሆኑ box ሰርተው ራሳቸውን ዲስፕሊን ለማድረግ እየሰሩ ሳንቲም እዛ ውስጥ እየጨመሩ፣ ሳንቲም ሳንቲም ላይ ተደምሮ፣ ብር ብር ላይ ተደምሮ ከጊዜ ብዛት እቁብ እየገቡ ነው ሀብታም የሚኮኑ። ተቸግረው፣ በሆነ ዘመን ተቸግረው ተጨማሪ ሰዓት ሰርተው ገንዘባቸውን አከማችተው ነው የኋላ ኋላ ሀብት አፈራው የሚሉት እንጂ ገና ሊስትሮ ሆኖ የጀመሩ ቀን፣ ሎተሪ ማዞር የጀመሩ ቀን የሰሩበትን ገንዘብ በሙሉ ቢበሉት ባይቆጥቡ አንድ ቀን ሀብታም አይሆኑም። ሀገርም እንደሱ ነው። የተገኘውን ሁሉ በልታ፣ የተገኘውን ሁሉ ተከፋፍላ ስብራት መጠገን የምትችል ሀገር መሆን አትችልም። ለዚህ ነው ከሰፈርና ከዛሬ መሻገር ያስፈልጋል የሚባለው። የኢትዮጵያን ሁኔታ እስካሁን የነበርንበትንና እየተከተልን ያለነው መንገድ ልንደርስበት የምናስበውን ግብ ለመገንዘብ አጀንዳዎቻችን ከፍ ያሉ ይሁኑ፣ ስራዎቻችን ከፍ ያሉ ይሁኑ። አድዋ ካልንም ጥርት ያለ 20፣ 30፣ 40፣ 50፣ 100 ዓመት ውስጥ የሆነ ሰው መጥቶ ላፍርስህ የማይለው ለትውልድ የሚሻገር የገዘፈና ጥራት ያለው ይሁን። አጀንዳው ከፍ ያለ፣ ሐሳቡ ከፍ ያለ፣ ምርቱ ከፍ ይላል። ያደገ ሐሳብ፣ ያደገ እይታ፣ ያደገ ምልከታ ሲኖረን ትናንሹ ጉዳይ ይፈታል ማለት ነው። ወይም በእኛ ሁኔታ እንመልከት። የሚኒሊክ ሐውልት ይፍረስ፣ የሚኒሊክ ሐውልት አይፍረስ በሚል ተጨቃጭቀው በሐውልት ምክንያት ሰው የሚገሉ፣ ይፍረስ አይፍረስ የፖለቲካቸው ዋነኛ መከራከሪያ የሆነ፣ ይፍረስ አይፍረሱን ትተን አድዋ ብለን ስንሰራ ረሱት ሐውልቱን። Bigger agenda ስታመጡ ትናንሾቹ ይዋጣሉ ማለት ነው። አጨቃጫቂ የሆኑ የስብራቶቻችን ምንጭ የሆኑ ጥቃቅን አጀንዳዎች ሲፈጠሩ ትላልቅ ነገር በመስራት እነሱ በዚያ ትልቅ ነገር ተውጠው ሀገር የማይነቀንቁ እንዲሆኑ ማድረግ ይቻላል። ስለዚህም አሻጋሪ ሐሳብን፣ የጠራ ሐሳብን በሚሻገር ምናብ የምንይዝ ከሆነ የኢትዮጵያን ስብራት እንጠግናለን። አዲስ መልክና ቅርጽ ያላት፣ ውበት ያላት፣ ማንም እንዳሻው ሊገፋት የማትሞከር ሀገር መፍጠርና ማሸጋገር እንችላለን። ይሄን ለማድረግ ሁለት የፖለቲካ ካምፖች አሉ። አጠቃላይ ፖለቲካን በሁለት ካምፕ፣ በዚህኛው ካምፕና በዚህኛው ካምፕ ከፍለን ማየት እንችላለን። የፖለቲካ እይታ ካምፖች በሁለት የሚከፈሉት መጀመሪያ ፖለቲካ የሚለው ሐሳብ በራዕይና በእሴት፣ በ vision ና በ value፣ የአንደኛው ራዕይ ከአንደኛው፣ የአንደኛው value ከሌላኛው በመለያየቱ ምክንያት ሰዎች የሚሰባሰቡበት ቋት ነው። በ vision እና በ value። ይሄ ፖለቲካ ግን ሁለት መልክ አለው። Political እይታን እንደ instrument የሚጠቀሙ አሉ። ፖለቲካ ማለት በፈለገው ራዕይ በፈለገው value ይሁን ስልጣን እስከ መያዝ ብቻ፣ ስልጣን ከያዘ ያለቀ የተሟላ end result ኡ ስልጣን መያዝ ይሆንና ከዚያ በኋላ ሁልጊዜ ወንበር መጠበቅ ይሆናል። 20ም 30ም 40ም 50ም ዓመት ያችን ስልጣን የመጨረሻ ግብ ስለሆነች ለዜጎች ምን ትሩፋት አመጣች ሳይሆን እሷን ይዞ መኖር የሚከተሉ፣ ፖለቲካን instrument የሚያደርጉ፣ ወደ ስልጣን ለመውጣት instrument የሚያደርጉ ኃይሎች አሉ። ሁለተኞቹ Idea ያላቸው፣ ሞራል ያላቸው፣ positive thinking ያላቸው ፖለቲካን እንደ ድልድይ ይወስዳሉ። የሆነ ሐሳብ ለማሳካት፣ የሆነ ህልም ለመፍታት ድልድይ ሆኗቸው ስልጣኑን ከያዙ በኋላ ያ የሚያስቡት ዋና ዋና አንኳር አንኳር ነገር ለመተግበር ይጠቀሙበታል። ራሱ ለስልጣን ግብ ሲሆንና የሆነ ጉዳይ ለማሳካት ድልድይ ሲሆን ይለያያል። የመጀመሪያው ካምፕ ራስ ወዳድና ምኞት ወለድ ፖለቲካ ነው። በሀገር ደረጃ፣ በፓርቲዎች ደረጃ፣ በግለሰብ ደረጃ ሊገለጽ ይችላል። ራስ ወዳድ ነው። የነገር ሁሉ ማጠንጠኛ ማዕከል እሱ ነው። በምኞት የሰከረ ነው። የዚህ political camp በቀለለ መንገድ በሶስት P ይገለጻል። Personal፣ power፣ protest። Personal ማለት የግብና ስልት ተጣርሶ የሚታይበት፣ በመምሰልና በማስመሰል የተሞላ፣ ግላዊ ፍላጎቱን በሁሉም ጉዳዮች መሰረት ያደረገ፣ እሱ ከተሾመ ብልጽግና ዴሞክራት ነው፣ እሱ ከተሻረ ብልጽግና ክፉ ነው፣ እሱ ከተጠቀመ ብልጽግና ጥሩ ነው፣ እሱ ካልተጠቀመ ግን ብልጽግና በሱ ማዕቀፍ ውስጥ ይታያል ማለት ነው። ሁሉ ነገሩ በግሉ የሚመነዝር ሲሆን ግለኝነት ያለበት ወይም personal ይባላል። ሁለተኛው ከ power ጋር ነው። ከፍተኛ የኃይል ጥማት፣ እርካታ አልቦ የኃይል ጥማት። ሰውየው ቀበሌ ሊቀመንበር ነው። በሱ ቀበሌ ሰላም የለም፣ በሱ ቀበሌ ስንዴ የለም፣ በሱ ቀበሌ ሌማት የለም። ጭቅጭቁ ግን ወረዳ አርጉኝ ነው። ቀጣዩን ጉዳይ ይጠይቅሃል። የያዘውን ምን አደረገ ስትል ምክንያቶች አሉት። እኔ እኮ ያልሰራሁት እንትና እንትና ምክንያት አለው። ይሄ በስሜት የሚጋልብ፣ በሴራ ትንታኔ የተተበተበ፣ የሚሻገረውን ብቻ የሚያይ፣ የተሰጠውን አድርጎ የማያሳይ፣ በተሰጠው ስልጣን በተግባር ሰርቶ አልምቶ ቀይሮ የማያሳይ፣ ተጨማሪ demand የሚያደርግ፣ ስሜትና ሴራ ብቻ የወረሰው፣ አማራጭ ሐሳብ የሚባል የማያፈልቅ፣ አያስፈልግም ብቻ ነው። መደመር አያስፈልግም ሲልህ አማራጭ አያመጣም። ስንዴ አያስፈልግም ሲልህ አማራጭ አያመጣም። አማራጭ የለውም። መከርከም እንጂ ኮትኩቶ ማብቀል አይችልም። ሁለ ነገሩን የሚያሳካው በተቃርኖ ነው። ሁለተኛው የ political camp ደግሞ ሐሳብ ተኮርና ምናብ መር ነው። ሐሳብ ላይ ነው ጭቅጭቁ። Imagination ላይ ነው ጭቅጭቁ። ያያል፣ ያየውን ለብዙ ሰዎች ለማሳየት ይተጋል። ግጭትም ካለ ልስራ አትሰራም ላይ ሊሆን ይችላል። ይሄ በሶስት P በቀላሉ ተከፍሎ ሊታይ ይችላል። የቅድሙ በሶስት P ቢሆንም personal ነው፣ power ብቻ ነው aspire የሚያደርገው፣ በ protest ነው የሚያሳካው ነው ያልነው። ይሄኛው ግን purposeful ነው። Drive የሚያደርገው ኃይል ዓላማ ነው። Principled ነው። የሚፈልገውን የሚያሳካውም ሰላማዊ ልማታዊ ውጤት እያሳየና እያሳመነ ነው። በዚህኛው የ political camp የሚታየው ከራስ ተሻጋሪ፣ ትውልድ አሻጋሪ ዓላማ ያነገበ ነው። እሱ ተመቸው አልተመቸው፣ እሱ የሚቀጥለውን ደረጃ ያዘ አልያዘ ሳይሆን በሱና በጓደኞቹ ጥረት የተሻለች ሀገርና አውድ ለሚቀጥለው ትውልድ ማሸጋገሩ ነው። መርህ መርና ዓላማ ተኮር ነው። መርህ ይመራዋል፣ ዓላማው ላይ focus ያደርጋል። መሆን የሚችለውንና መሆን ያለበትን አጣምሮ ያያል። ሶስተኛው peaceful ስለሆነ ለሰላም በሰላም የሚሰራ ነው። የሰላምን ዋጋ አግዝፎ የሚያይ ነው። እኛ የብልጽግና ፓርቲ አባላት ራሳችንን የምናስበው ሀሳብ ተኮር ነን፣ ምናብ መር ነን። እኛን የሚገዛን፣ የምንከተለው፣ የምንገመገምበት የፖለቲካ ካምፕ በሀሳብና በምናብ የሚመራ ነው። ለዚህም purpose አለን፣ ዓላማ አለን። በምናደርገው ነገር ሁሉ principled ነን። ማሳካት የምንፈልጋቸውን ጉዳዮች ሰላማዊ በሆነ መንገድ ማሳካት እንፈልጋለን። ይሄ ጉዳይ በሁለተኛው ካምፕ ውስጥ በሀሳብና ምናብ የሚመራ ፖለቲካ እንዲሁ ዝም ብሎ ሀሳብና ፖለቲካ ሳይሆን መታየት ያለበት ነባራዊ ሁኔታ በግልጽ ጠርቶ ስምምነት ሊደረስበት የሚገባ ምናባዊ ሁኔታ እና እንዴት እንደሚተገበር ማየት ይፈልጋል። የኛ የፖለቲካ ካምፕ የምናብና ሀሳብ ብቻ ሳይሆን ያ ነባራዊ ሁኔታውን በትክክል ተገንዝቦ በምናብ የምናልመው ጉዳይ ላይ ተግባብተን የምንጓዝበትን መንገድና እንዴት እንደምንተገብረው ተግባብተን መሄድ ይፈልጋል። ሀሳብ ተኮር በሶስት ቀለል ባለ መንገድ ከመነሻ እስከ መዳረሻ ያለው ነገር ያስቀምጣሉ። አንደኛው አሁን መለወጥ ያለበት ነገር አለ። መለወጥ ያለበት ፖለቲካ አለ፣ ኢኮኖሚ አለ፣ አሰራር አለ፣ ስርዓት አለ፣ የኑሮ ዘዬ አለ። ዛሬ መለወጥ ያለበት፣ ነገ መደረስ ያለበት ቦታ ደግሞ አለ። መለወጥ፣ መድረስ። መለወጥና መድረስን ለማሳካት ደግሞ የሚመረጥ መንገድ አለ። አሁን ያለን መለወጥ የምናስበው ነገር አለ። መለወጥ፣ መድረስ የምንፈልግበት ቦታ አለ ወይም ግብ አለ፣ ዓላማ አለ። ከዚህ መለወጥ ካለበት ሁናቴ መሳካት ወዳለበት ግብ ለመድረስ ደግሞ የምንመርጠው መንገድ አለ። ምንድነው ነባራዊ ሁኔታው? አሁን በተጨባጭ ያለው ነባራዊ እውነት የምንለው የምናየው፣ የምንዳስሰው፣ የምንጨብጠው፣ የምንኖረው ጉዳይ ማለት ነው። ይሄን ሁሉም ሰው መተንተን ይችላል። የሐሳብ መነሻው የሚታይ የሚጨበጥ ስለሆነ በእኛ ሁኔታ ስብራቶቻችን በኢኮኖሚ በፖለቲካ የሚገለጹ ስብራቶች፣ ድካሞች፣ በዝቅተኛ ደረጃ እንድንታይ የሚያደርጉን ሁኔታዎች እነዚህ ሁሉ ነባራዊ ሁኔታችን ናቸው። ሁሉም ያውቃቸዋል። የዲሞክራሲ ችግር አለ፣ የልማት ችግር አለ፣ ግልጽ ነው። ይሄን ችግር ለመፍታት ደግሞ በምናብ የምንተልመው፣ የምናስበው፣ ልንደርስበት ልንጨብጠው የምንፈልገው ጉዳይ አለ። የሐሳብ መዳረሻችን ያ አዲስ ዓለም ነው፣ አዲስ ማንነት ነው። አሁን ያለውን አራግፈን ጥለን፣ አጥበን፣ ቡትቷችንን ጥለን በአዲስ ልብስና ማንነት የምንገለጥበት ነው። ምናባዊው የቆሸሸውን ያልጠራውን ነገር የምንጥልበት ነው። እንደዚህ አይነት ምናብ ተኮር ቡድኖች ዓላማ ስላላቸው ይጸናሉ። የሚያጸና power ከውስጡ ያገኛሉ። በያዙት በዚያ እውነት ላይ የጸኑ፣ የማይበገሩ፣ ሸብረክ የማይሉ ይሆናሉ። መልካም ነገር እንደያዙ ስለሚያስቡ። እኛ የምንሞትለት፣ የምንደክምለት፣ የምንተጋለት ዓላማ ኢትዮጵያን ከችግር የሚያወጣ መልካም cause ነው። ይሄ ደግሞ ሀሳብ ተኮር በምናብ የምናምን መሆናችን የሚያሳይ ነው ብለን እንጀምራለን። Foundation እንጥላለን። ትውልድ ይተካ ያሳካዋል። ለምሳሌ ቶማስ ጀፈርሰን የእንግሊዝ ፓርላማ በአሜሪካ ላይ የወሰናቸው አንዳንድ ውሳኔዎች ስላልተቀበለ ሰው ራሱን ማስተዳደር አለበት፣ በሰዎች በርቀት መገዛት የለበትም የሚል ሐሳብ ከሚያራምዱ ሰዎች ውስጥ ነበር። ይህ ሰው የአሜሪካን Declaration of Independence የሚባለው የመኩራሪያ የትልም ሰነዳቸው ላይ ሶስት አንኳር ነገር አስቀመጠ። Life, liberty, the pursuit of happiness። Life ለምንድን ነው ያለው? በዚያ ጊዜ ሰዎች እንደ ዕቃ የሚታዩበትና መኖር አንድ የባሪያ አሳዳሪ ባሪያውን ቢገል የሚጠይቀው ሕግ አልነበረም። ሰው ዕቃ ነበር። የመኖር መብት ያስፈልገዋል። የሰው ልጅ የመኖር መብቱ ሊገፈፍ አይገባም የሚለው ሐሳብ በጥቅሉ life አለው። ሰው ነፃነት ያስፈልገዋል። ለምሳሌ የፈለግከውን ማመን፣ የፈለግከውን መምረጥ፣ በፈለግከው ስፍራ የመንቀሳቀስ የሚባሉ ነፃነት ያስፈልገዋል። የመኖርና የነፃነት ፍላጎቱ ደግሞ ሰው በየዕለቱ ደስተኛ መሆን አለበት። ይህን ያለመው በ Declaration of Independence የጻፈው ይህንን ነው። ግን አልኖረውም። እሱ ሞቶ በ1865 13th Amendment የሚባለው 13ኛው የህገ መንግስት ማሻሻያቸው ነው abolition of slavery ያመጣው። በህጋቸው 1865 recognize ከተደረገ በኋላ ትናንትና ኦባማ እስከመጣበት ጊዜ ድረስ ያ ከ100 ዓመት በፊት recognize የተደረገው ነገር በአሜሪካ ሊታይ አልቻለም። እሱ አለመው፣ የሆነ ትውልድ በህግ recognize አደረገው፣ የሆነ ትውልድ ሊያየው ሞከረ። ግን ላለፉት 200 ምናምን ዓመታት፣ 230 40 ዓመታት የአሜሪካ የመጓዣ ትልም የማያ መንገድ life, liberty ይባላል። የዛሬ 50 60 ዓመትም challenge ነበር በዚህ ጉዳይ። እኛ እንበለጽጋለን ስንል ብልጽግናን እኛ እንጨብጠዋለን ማለት ላይሆን ይችላል። የኢትዮጵያ መውጫ መንገድ ግን እሱ ነው ማለት ነው። ለዚያ foundation መጣል አለብን። በህግ recognize መደረግ ያለባቸውን በህግ፣ በተቋማት መደረግ ያለባቸውን በተቋማት፣ በአስተሳሰብ በትምህርት መሆን ያለባቸውን እንደዚሁ። ከዚያስ ትውልድ እየተቀባበለ ይተገብረዋል። ሁለተኛ፣ በ2013 በፈረንጆች አቆጣጠር የቻይና መንግስት Belt and Road የሚል initiative ጀመረ። ዓለምን በውሃ፣ በየብስ፣ በአየር ማገናኘት አለብን የሚል በጣም grand የሆነ ህልም አለሙ። ዛሬ 11ኛ ዓመቱ ነው። አሁንም Belt and Road ህልም ነው፣ የሚኖር፣ የሚተጋለት፣ ጥረት የሚደረግበት እንጂ የተጨበጠ ጉዳይ አይደለም። አሁን ባለው ትውልድ ላይጨበጥ ይችላል። በምናብ ተኮር የሚመሩ፣ ጊዜን የማይታከኩ የሚሻገሩ ስብስቦች የሚያስቀምጡት ነገር በእነሱ ትውልድና ጊዜ የሚከወን ብቻ ላይሆን ይችላል። የመጀመሪያዎቹ ችግር የለባቸውም። ይተጋሉ፣ ስልጣን ይይዛሉ፣ ስልጣን ይጠብቃሉ። ወደ እነሱ ቤት የሚወስደው አስፓልት እንዳለ ነው። የነሱ ቢሮ እንዳለ ነው። የነሱ መጋረጃ እንዳለ ነው። ሰፈሩ ምድሩ እንዳለ ነው። ችግር የለም። ዋናው ወንበር መጠበቅ ብቻ ነው። አለቀ። ሁለተኞቹ ግን በሐሳብና በምናብ የሚሻገሩት ትልቅ ነገር ያልማሉ፣ መሰረት ይጥላሉ፣ ያን ትውልድ እንደሚያሳካው ያስባሉ። የአሜሪካም የቻይናም የፈለጋችሁት ዓለም ብትሄዱ እውነቱ ይኸው ነው። እውነቱ ይኸው ነው። ምናባዊ ማለት ዛሬ የሚጨበጥ ማለት አይደለም። በጣም ለማመን የሚከብድ፣ ካለንበት ሁኔታ አንጻር የራቀ፣ ግን መልካም የሆነ፣ ሀገር የሚቀይር፣ ሕዝብ የሚቀይር፣ ትውልድ እየተቀባበለው እያሻሻለው የሚተገብረው ማለት ነው።
ያን ነገር ለማድረግ ተግባራዊ እውነታዎች አሉ፣ መቀየር ያለባቸው፣ መድረስ የሚገባን ቦታ ለመድረስ የግድ መሆን ያለባቸው ተግባራዊ ጉዳዮች አሉ። አንደኛው ሀሳብ ነው። Life liberty ሀሳብ ነው። የተጻፈው Declaration of Independence ላይ ነው። 13th Amendment ሲመጣ ወደ ህግነት ተቀየረ። ህግ ማለት የህጎች ሁሉ የበላይ ወደ ሆነው ህግ። አደረጃጀት፣ ስልት፣ ተቋም፣ ትጋት፣ ፍሬ እያለ ይቀጥላል። በቀላል example በእኛ ሁኔታ ለማሳየት ኢትዮጵያ ስብራት አለባት፣ ከዚያ ትወጣ ዘንድ መደመር አለብን የሚል ሀሳብ መጣ። መደመር አለብን የሚል ሀሳብ ብቻውን ቢሆን ዋጋ አልነበረውም። ብልጽግና የሚባል ባለቤትና ጎረቤት ብሎ ያለየ፣ የመካከልና የጫፍ ብሎ ያልከፋፈለ፣ ሁሉን የሰበሰበ ፓርቲ ያስፈልጋል። ይሄ ተቋም ነው። ፓርቲ ውስጥ የተሰገሰገው ሰው ግን አሁን እንደምናደርገው የምንለውን ሀሳብና ለዚያ ተቋም የተገዛ የሆነ መሆኑን ለማረጋገጥ ቀጣይነት ያለው ስራ ይጠይቃል። ሀሳብ፣ ህግ፣ ተቋም። ብልጽግና ተፈጠረ ማለት ትናንትና አጋር የነበሩ ሰዎች እዚህ ገቡ ማለት ሁሉ ነገር አልጋ ባልጋ ሆነ ማለት አይደለም። አብሮን የመጣ ባህል፣ አስተሳሰብ፣ አሰራር አለ። ገና ብዙ ስራ የሚፈልግ፣ ገና ብዙ መታረቅ መታረም ያለበት። ለምሳሌ በባለፉት ጊዜያት ሶማሌ ክልል ራሱን መርቶ አያውቅም። አፋር ክልል ራሱን መርቶ አያውቅም። እስከ ተወሰነ ጊዜ ድረስ ደቡብና ኦሮሚያም ይሄ ችግር ነበረባቸው። ሰዎች ተወክለው እዚያ ሆነው ይመሩ ነበር እንደምታውቁት። አሁን ትናንት በስራ አስፈጻሚ በነበረን ግምገማ ላይ ነጻነት በዛ፣ ክልሎች ልቅ ሆኑ፣ ትንሽ ሰብሰብ ማድረግ ያስፈልጋል የሚል ሀሳብ ይንጸባረቅ ነበር። ምን ማለት ነው? ትናንት አንፈልገውም፣ ትክክል አይደለም፣ ሰው ራሱን በራሱ ማስተዳደር አለበት፣ ጣልቃ አንግባበት፣ በህግ ብቻ እንገናኝ ያልነው ጉዳይ እንከን አልባ አይደለም። ችግሮች ስላሉበት ልክ ችግር ስናይ ያን ማረም ሳይሆን ቶሎ ወደ ነበርንበት የሚመልስ ቀላል አቋራጭ ይሆናል። ስራ ይፈልጋል ማለት ነው። Empower ማድረግ pure perfect ማለት አይደለም። Empower ሲደረግ የሚከተሉ consequence ኦች አሉ፣ ችግሮች አሉ። እነዛን ለማረምና ለማድረቅ ደግሞ ተጨማሪ ትምህርት፣ ተጨማሪ እውቀት፣ ተጨማሪ ስራ ያስፈልጋል። በየጊዜው እየተማርን ስለምንሄድ እነዚህም በሶስት ያስቀመጥነው ነባራዊ ሀቅ፣ አሁን ያለው እውነት፣ ምናባዊ ትልሞቻችን እና የምንተገብርበት መንገድ በምናብ ተጉዘን የምናሳካውን ነገር ይገልጣሉ፣ ያሳያሉ ካልን አሁን ደግሞ ወደኛ ጉዳይ መልሰን እናምጣቸው። ካምፖቹን አየን። የአንደኛው ካምፕ አሁን እና ነገን እንዴት እንደሚያገናኝ ካየን በኋላ ይህ ሀሳብ መር ምናብ መር የፖለቲካ ካምፕ ከኛ ሁኔታ አንጻር ምን ምልክት እንዳለው፣ መነሻ መገስገሻና መዳረሻ ነባራዊ ያልነውን ለማየት፣ ምናባዊ ያልነውን ለመግባባት፣ የምንተገብርበትን መንገድ ለማጥራት ለማጠንከር ያግዘናል። መነሻ ምክንያታችን የፍላጎት መጓደል ስብራቶቻችን ናቸው። በርካታ የፍላጎት መጓደሎች አሉ። እነዚያ ስብራቶች ናቸው መነሻ driving force ምክንያቶች። መገስገሻ መንገዳችን መደመር ነው፣ በተናጠል ስላልተሳካልን። መድረስ የምንፈልገው ግን ሁለንተናዊ ብልጽግና ነው። አሁን ከዚህ የሚቃረን ሀሳብ ያለው ግለሰብና ቡድን ሊያነሳ የሚገባው ነገር አንደኛ መነሻችን ምንም አይነት የፍላጎት ጉድለት የለብንም ሊል ይችላል። አንድ አለብን ግን እናንተ የምትሉት አይደለም ሊልም ይችላል።
እዚህ ጋር እንለያያለን ማለት ነው። ሁለተኛው ይህንን ጉድለት ለመሙላት መደመር አያስፈልገንም፣ እኛ ብቻ ልንሞላው እንችላለን። ለምሳሌ የስንዴ ስብራት አለ፣ ምን አስደመረው የሚል ሐሳብ በተቃርኖ ሊነሳ ይችላል። እኛ ግን ስብራቶቻችን በተናጠል ሊመለሱ ስለማይችሉ መሰብሰብ ይፈልጋል እንላለን። መዳረሻችንን ብልጽግና መሆን የለበትም። በቀን ሶስቴ ከበላን በቂ ነው ሊል ይችላል። በቀን ሶስት ከመብላት ምግብ አማርጦ መብላት የሚል ህልም አልመን እንስራና እኛ ባንደርስበት ልጆቻችን ይድረሱበት። በእንደዚህ አይነት ጉዳዮች መለያየት ይፈጠራል። ምንድነው የኢትዮጵያ መነሻ ጉዳዮች? ምን ነበሩ ስብራቶቻችን? የፍላጎት መጓደል ኢትዮጵያ ውስጥ ያለው የሰው ልጆች እንደ ሰው የሚፈልጓቸውን በክብር በነጻነት የመኖር ነገር የማያሟሉ የመንግስት እሳቤዎች፣ አሰራሮች፣ አደረጃጀቶች ነበሩ። ድህነት አለ፣ ጉስቁልና አለ፣ የመንግስቱ አስተዳደር አይመችም፣ ጫናዎች አሉ፣ በማንነቴ ክብር አላገኘውም፣ በርካታ ጥያቄዎች አሉ። 60 ዓመት የፈጀ እነዚያ ችግሮች የሉም፣ ችግር አታንሱብን የሚል ጎልቶ የሚወጣ ኃይል ባይኖርም ችግሮቹ define የሚደረጉበት የሚነገሩበት መንገድ ግን ከካምፕ ካምፕ ከቡድን ቡድን ይለያያል። አንዳንዱ ቅድሚያ የሚሰጠው የመሬት ጥያቄ ከተመለሰ ሌላው ሁሉ ችግር የለውም፣ ዋናው መሬት ከጥቂቶች እጅ ነጥቆ ለብዙሃን መስጠት ነው። ያ ከተመለሰ ሌላውን ብንችለውም ችግር አይደለም ብሎ የሚያስብ ሊኖር ይችላል። የለም፣ ዋናው ጉዳይ ሰዎች በቋንቋቸው በክልላቸው መኖራቸው ነው። ራሳቸውን ማስተዳደር ባይችሉም እንኳን ሰው እንወክልላቸዋለን፣ ችግር የለውም ሊሆን ይችላል። ግን ስብራቶች አሉ። የሰው ልጅ ያልተመለሱ ያልተሟሉ ፍላጎቶች አሉ። እነዚህም ፍላጎቶች ቀጥተኛና ተዘዋዋሪ ፍላጎቶች ናቸው። አንደኛው ወይም ቀጥተኛ የምንለው existential ነው፣ የመኖር፣ በህይወት የመኖር፣ በህይወት ለመኖር የሚያስፈልጉ በጣም በርካታ ጉዳዮች አሉ። ሁለተኛው ተዘዋዋሪ ፍላጎት ደግሞ አካላዊ ሲሆን የመብላት፣ የመጠጣት፣ ስራ ስጡኝ፣ እንጀራ የምፈጥርበት መንገድ ይመቻችልኝ የሚል አካላዊ ጥያቄ ወይም የስምና የክብር ጥያቄ፣ በማንነቴ መጠራት የምፈልገው በዚህ ጉዳይ ነው፣ በዚህ ስም ነው፣ ከዚያ በተለየ መንገድ አትጥራኝ የሚል ክብር፣ እየበላም ቢሆን ክብር አይጓደልብኝ ሊሆን ይችላል። ሶስተኛው የነጻነት ነው። ከሌሎች አፈና፣ ጫና ነፃ ሆኜ ራሴን በራሴ አስተዳድሬ ተከብሬ ተከባብረን እንኑር የሚል ነው። በቀጥተኛው የመኖርን ብቻ ብንመልስ ተዘዋዋሪዎች ካልተመለሱ ሙሉ አይሆንም። እነዚህ ጭቆናዎች ኢትዮጵያ ውስጥ ሲሽከረከሩ የቆዩ ናቸው። የጭቆና እሽክርክሪት ወይም አዙሪት ውስጥ እንድንቆይ አድርጎናል 60 ዓመት። የፍላጎት መጓደል አለ። የምግብ፣ የመኖር፣ የነጻነት፣ የክብር። ይህ በፈጠነ መንገድ ምላሽ ሲያጣ ብሶት፣ ብሶት ሳይፈታ ሲቀር አመጽ፣ አመጽ ደግሞ የህልውና አደጋ፣ የህልውና አደጋ ሲያስከትል ህልውናን የማስከበር ዘመቻ፣ ሌላ ጭቆና። ቅድምም ብያችኋለሁ። በሰላማዊ መንገድ ያ የሚያስቡትን የማያሳኩ ከሆነ አመጽ፣ ግጭት፣ ጸብ፣ ተቃርኖ የችግራቸው መፍቻ አድርገው የሚያልሙት ነገር ማግኛ መንገድ አድርገው ሲመጡ ያ action የሚፈጥረው reaction ስላለ ሌላ የጭቆና አዙሪት እየፈጠረ ባለንበት እንድንሄድ፣ ካለንበት መከራና ችግር እንዳንወጣ አድርጎናል። የጭቆና አይነት በሁለት መንገድ ተከፍሎ ሊታይ ይችላል። አንደኛው ሰው ወለድ ጭቆና ነው። ሁለተኛው ግን መዋቅር ወለድ ጭቆና ነው። መዋቅር ወለድ ጭቆና በግለሰብ ነጻነት ብቻ ምላሽ አያገኝም። ለምሳሌ አንድ ሰው የፈለገውን እምነት መከተል ይችላል የሚል መብት ኖሮ አንድ ሰውና አንድ ሰው ተደምረው በጋራ የሚያመልኩበት ስፍራ ካላገኙ ያ በግል ያገኘው መብት አልተሟላም ማለት ነው። የፈለገውን እምነት መከተል ይችላል የሚለው መብት ብቻውን ያን እምነት የሚከተሉ ሰዎች በጋራ ሆኖ የሚያመልኩበት ነገር ካልተመቻቸላቸው ሙሉ አይሆንም። አንድ ሰው የፈለገውን ቋንቋ ሊናገር ይችላል በግሉ መብቱ ነው ተብሎ እሱና እሱን የመሰለ ሰው በቋንቋው መማር፣ በቋንቋው መናገር፣ በቋንቋው ቲቪ ሚዲያ ማየት፣ ቋንቋውን ማልማት ማሳደግ የሚችልበት የህትመት የሚዲያ ስርዓት አብሮ ካልተመቻቸ በግል ቋንቋህን መናገር ትችላለህ ማለት በወል በመዋቅር ያለውን ጉድለት አይመልስም። ግለሰብ ተኮርም በመዋቅርም በተለይ ቋንቋ ላይ፣ ባህል ላይ፣ እምነት ላይ ከአንድ ሰው በላይ በሚያሳትፉ ጉዳዮች ላይ መዋቅራዊ ጫናዎች ሊኖሩ ይችላሉ። ነበሩ፣ ኢትዮጵያ ውስጥ ነበሩ። እነዚህ ችግሮች መኖራቸው ብቻ ሳይሆን ችግሮቹ ላይ ተግባባንበትና መፍቻ ቁልፎቻቸው ግን ሌላ ጣጣ ነበራቸው። ይህን ችግር አብዛኛው ይቀበላል። መሬት በጥቂቶች መያዝ የለበትም የሚለውን ይስማማል። ሲከፋፈል ግን ሌላ ተከታይ ሳቢያ ችግሮች አሉ። ይህን ያመጣው መፍቻ መንገዱ ነው። ፍላጎትን ለማሟላት የተመረጠው መንገድ ክፍተት ነበረበት። ፍላጎት፣ ጉድለት፣ ስብራት ማየት ብቻውን በቂ አይደለም፣ የምንፈታበት መንገድም ወሳኝ ነው የሚባለው ለዚያ ነው። ፍላጎት ለማሟላት የተመረጠው መንገድ ክፍተት አለበት። የፍላጎት ጉድለት ብቻ ሳይሆን፣ የግለሰብና መዋቅራዊ ችግር ብቻ ሳይሆን ያን እንፍታበት ያልነው መንገድ ችግር ነበረበት። ችግሩ ምንድን ነው? አንደኛው የተቀዳ ነው። ኢትዮጵያ የራሷ ባህል፣ የራሷ ቋንቋ፣ የራሷ ስሪት፣ የራሷ ታሪክ፣ ምንነት አላት። ከብዙ ሀገራት የምትማራቸው ጉዳዮች አሉ። እንዳለ ግን ኮፒ አድርጋ መጠቀም አትችልም። ብዙ የሚያስቸግር ነገር አለ። ለምሳሌ እንበልጽግ ማለት እንትጋና እንስራ ማለት ነው። ካልሰራህ አትበለጽግም። የኛ ሀገር የስራ ባህልና የቀዳንባቸው ሀገራት የስራ ባህል አንድ አይደለም። የስራ ባህላችን ላይ ያለን ችግር ለመፍታት እንዳለ የቀዳነው document ና መንገድ አይፈታውም። አንዱ ብልሽት በተቀዳ ሐሳብ በተቀዳ መፍትሄ ያልተቀዳን ችግር ለመፍታት መሞከር ነው። ችግሩ አልተቀዳም። ችግሩ ሀገር ወለድ ነው፣ እዚሁ ነው። መፍትሄውም መማር ካለበት ቢማርም ሀገርኛ color ከሌለው፣ እኛን ካልመሰለ ችግሮቻችን ሊፈታ አይችልም። ሁለተኛው አፍርሶ የሚጀምር ነው። ለምሳሌ ትናንት ያያችሁት የታችኛው ቤተ መንግስት ያው ሰው ለራሱ ስለሚያዳላ የማዳላት ጉዳይ ካለ ግምት አስገቡ። ግን እኔ እስካሁን በጣም ብዙ ሀገር ያየኋቸው ቤተ መንግስቶች ትላልቅ ሀገርም ጭምር ብዙ ከዚህ የሚሻሉ አይደሉም። ከአብዛኛው ይበልጣል። በጣም ጥሩ የሚባሉትም ከልቤም ነገራቸው ይሄን አያክሉም። ይሄ ቤተ መንግስት ፊውዳል ነው የሰራው ብለህ ፊውዳሉንም ገለህ ቤተ መንግስቱንም ጥለህ አላየውም ብለህ ብትጓዝ በማፍረስህ ምክንያት አትገነባም። ዛሬ 13 ፕሮጀክት 3400 ሰራተኛ አለ እዛ። በእርግጠኝነት የዛሬ 5 ወር 6 ወር በጣም ብዙ ብዙ ሰዎች የሚዝናኑበት፣ እኛም እንግዳ ብንቀበል ሳናፍር የምንቀበልበት ቦታ ይሆናል። የተሰራው በፊውዳል ቢሆንም ሀብቱ የኛ ነው፣ የኢትዮጵያ ነው። ተቋም ማፍረስ፣ ህገ መንግስት የመጣ ሰው ሁሉ መቅደድ፣ በራሱ መልክና ቅርጽ መፍጠር፣ ቀጣይነትን ማላላት፣ በሁሉ ጉዳይ አፍርሶ መጀመር። ታስታውሱ ከሆነ ብልጽግናም ሲፈጠር አዲስ ሐሳብ፣ አዲስ መንገድ፣ አዲስ ትልም የያዘ ፓርቲ ቢሆንም የሁሉም ነባር ፓርቲ ማዕከላዊ ኮሚቴ አባላትን ኑ ብሎ ነው የጀመረው። አላፈረሰም። በመጀመሪያው ጉባኤ የተወሰነ ከነበረው፣ የተወሰነ ከአዲስ፣ በሚቀጥለው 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 እያለ እየጸዳ ይሄዳል እንጂ የነበራችሁ ሁላችሁ ጥፉና አዲስ ሰው ብቻ ይምጣ አልተባለም። በፓርቲም በ law enforcement አፍርሶ መጀመር ጥፋት ነው። የነበረውን ጉድለት እየሞሉ፣ እያደሱ፣ እያላቁ መሄድ ነበር የሚገባው። ሶስተኛው ዋልታ ረገጥ ነው። እዚህኛው ጫፍ ላይ ቆሞ የሚቃረነውን ነገር እዚያ ጫፍ ነው የሚቆመው። ሚዛን የሚባል ነገር የለውም። ዋልታ የረገጠ ነገር የነበረውን ያከስማል እንጂ የራሱን ማስቀጠል አይችልም። አክሳሚ ስለሚፈጥር ሌላ አክሳሚ ይፈጥራል። አላካኪ ነው። የኢትዮጵያ አሁን ያለው inflation፣ አሁን ያለው ችግር፣ አሁን ያለው መከራ፣ አሁን ያለው ምናምን ሁሉን ነገር ኃላፊነት ሳይወስድ ለሌሎች ሰዎች ያሸጋግራል። የኔ ሚና እዛ ውስጥ ምንድን ነው ብሎ በልኩ የማይሰፍር ከሆነ አስቸጋሪ ነው። ጊዜ ይታከካል፣ አቅላይ ነው። ምን ችግር አለው መሬት እናከፋፍል፣ ምን ችግር አለው ማዕረግ እንስጥ፣ ምን ችግር አለው? በቀለለ መንገድ የማይቀጥል ዘር ይዘራል፣ የማያድግ ዘር ይዘራል። እነዚህ የመፍቻ መንገዶች ነበሩ ችግሩ እንዲወሳሰብና መፍትሄ እንዳያገኝ ይበልጡኑ የጎዱን። ስብራቶቹን ስንመለከት፣ በዚህ ምክንያት የመጣውን ስብራት ስንመለከት፣ አንደኛ ቅቡልነት ሳስቷል። ቅቡል የሆነ ቀጣይነት ያለው ህገ መንግስት የለም። ቀጣይነት ያለው ተቋም የለም። ቀጣይነት ያለው ስርዓት የለም። ሁሌ ይቀያየራል። ቅቡልነት ይጎላል። ያለ ማሟላት የሚኬደው መንገድ ደግሞ አዲስ ጉድለት ይፈጥራል። የስርዓት ጉድለት አስከትሏል። ይህን ያመጣው የመረጥነው መንገድ ትናንትና ባለ መልካም ነገር ላይ የቆመ፣ ትናንት ያለን ክፍተት የሞላ፣ ችግር እየቀነሰ መልካም ነገር እያባዛ መሄድ ሲገባው ሁሉን ደምስሼ በማለቱ ምክንያት በየጊዜው የ political economy ስብራቶች የሰፉ አድርጓቸዋል። ቅቡል የሆነ ስርዓት ማጣት፣ የስርዓት ጉድለት፣ የሀገረ መንግስት መጽናት፣ የሀገረ መንግስት መቀጠል ላይ ከፍተኛ የሆነ ፈተና አስከትሏል። ይህም የሀገረ መንግስት ህልውና ሁሌ ጥያቄ ውስጥ እንዲገባ አድርጎታል። ቅድም እንዳነሳሁት የሀገረ መንግስት መሰረታዊያን ስሪትን መጨረስ ማለት የዜጎቹን አመለካከት፣ የዜጎችን የተዋሃደ እሳቤና የጋራ ራዕይ መፍጠር ማለት አይደለም። ብልጽግናን መፍጠር ማለት 14 ሚሊዮን አባላት በሙሉ ራዕዩን፣ እሳቤውን፣ ፍላጎቱን demand የሚያደርገውን የትጋት ደረጃ ተገነዘቡ ማለት አይደለም። Box ኡ ይፈጠርና እዚያ box ውስጥ የሚገባው ኃይል በጊዜ ሂደት ይሰራል። ኢትዮጵያን በድንበር፣ በህግ፣ በፌዴራል ስርዓት መቅረጽና ኢትዮጵያውያን ያን ሀሳብ ተቀብለው እያሻሻሉ መኖር እንዲችሉ እንዲጠብቁት ማድረግ ለየቅል ነው። Structure ኡን መስራት በቂ አይደለም። የሀገረ መንግስት ቅቡልነት ፈተና አንደኛው መሰረታዊያንን በመስራት ዜጎች ላይ በቂ ስራ ሳይሰራ ጠንካራ state መፍጠር ባለመቻሉ ነው።
በ state building እና nation building ከዚህ ቀደም ያነሳነው ወይም በሀገረ መንግስት ግንባታ በጥቅል ውስጥ hardware እና software part ኦች አሉ። Hardware ኡ ተሻጋሪ ተቋማት መፍጠር ነው። ተቋማት ግን ስሪታቸው ሰው ስለሆነ የጋራ ምንነት፣ የጋራ ትርክት፣ የጋራ እሴት እየገነባን ካልሄድን በስተቀረ box ኡ ብቻውን ስራ አይሰራም። ለዚህ ነው ገና ብልጽግና ተደጋጋሚ ስልጠናዎች፣ ውይይቶች፣ ፈተናዎች እያለ ራሱን እያጠራ መሄድ የሚያስፈልገው። ፓርቲ መሆኑ ሳይሆን የሰበሰበው force የዛ ራዕይ ተጋሪ መሆኑን እስኪያረጋግጥ በቀጣይነት ሰፋፊና አድካሚ ስራዎች መስራት የሚጠበቅበት። እነዚህም በፖለቲካ ያየናቸውን የሀገረ መንግስት ቅቡልነት መላላት፣ የስርዓት ጉድለት፣ የጎደሉ ነገሮች መሙያ መንገድ ትክክል አለመሆን፣ በኢኮኖሚ ደግሞ ስናያቸው በኢኮኖሚ በጣም በርካታ ስብራቶች አሉ። የኢትዮጵያ ኢኮኖሚ ስብራት በሶስት ዋና ዋና መንገድ ተጠቅሎ ሊገለጽ ይችላል። አንደኛው የማክሮ ኢኮኖሚ መዛባት ነው። ሁለተኛው የፍትሃዊ ተጠቃሚነት ጉድለት ነው። ያ ያለውም ሀብት ፍትሃዊ በሆነ መንገድ የመከፋፈል ችግር ነው። ሶስተኛው ምርታማ አለመሆን ነው። በሌላ በአራት በአምስት መንገድ ሊገለጽ ይችላል። ሰብሰብ አድርገን ግን በሶስቱ ብቻ ብናይ የመጀመሪያው የማክሮ ኢኮኖሚ መዛባት የሚባለው አንድ የንግድ ሚዛን መዛባት ነው። የኢትዮጵያ መንግስት በሚያስገባውና በሚያስወጣው መካከል ያለ ልዩነት፣ ለምሳሌ በውጭ ምንዛሬ የምናስገባው ገቢ ፍላጎታችን ለመመለስ በጣም ሰፊ ስራ ጥረት ይጠይቃል ገና። ሁለተኛው የበጀት ጉድለት ነው። ሶስተኛው ብድር ነው። የብድር ጫና፣ አንድ ቤተሰብ በአነስተኛ ደሞዝ ከፍ ያለ ወጪ እያወጣ በየወሩ በየወሩ የሚበደር ከሆነ የሆነ ጊዜ ቤቱን ማስያዙ መሸጡ አይቀርም። እዳው እየበዛ የማይከፈል ከሆነ። በእኛ ሁኔታ የኢትዮጵያ ዕዳ እኛ ስንረከበው ከ GDP ያችን ከ50% በእጅጉ ከፍ ያለ ነው። ቅድም ጊዜ ታካኪና አላካኪ ያልኳችሁ እኛ ያ ዕዳ እኛ ስላልተበደርነው አንከፍለውም፣ አያገባንም፣ ከዛሬ ነው የምንጀምረው ማለት አንችልም። የሀገር ዕዳ የአባት ዕዳ ለልጅም ዕዳ ስለሆነ ባለፉት 5 ዓመታት ኢትዮጵያ አንድ ብር commercial loan ሳትወስድ 9.9 ቢሊዮን ዶላር ከፍላለች። 9.9 ቢሊዮን ዶላር በ5 ዓመት ውስጥ። ያ የተከማቸውን የዕዳ ስብራት ለትውልድ ማሸጋገር የለብንም በሚል መርህ የነበረን ዕዳ እየከፈልን ተጨማሪ ሳንበደር ነው ይሄ ሁሉ ተአምር የሰራነው። 9 ቢሊዮን ዶላር ባንከፍል ስንት ፕሮጀክት ልንሰራበት እንደምንችል እናንተ አስቡ። መክፈላችን ብቻ ግን አይደለም፣ አንድ ብር commercial loan አልወሰድንም። አደገኛ ነው ሲከማች ሀገሪቱን ዕዳ ውስጥ ይዘፍቅና ዋና ዋና የምንላቸውን ሀብቶቻችንን ሊያስወስድብን ስለሚችል የቀረ ቀርቶ ዕዳችንን መክፈል አለብን ነው። ዕዳ ሲከፈልና ብድር ሲቋረጥ የሚቀር ነገር አለ ማለት ነው። ሁለት ወዶ አይሆንም። በአንድ በኩል አልበደርም፣ በሌላ በኩል ዕዳ አላሸጋግርም ከፍላለሁ እየተባለ በዛው ልክ የተትረፈረፈ ነገር አይጠበቅም። ከዚህ ቀደም ኢትዮጵያ ውስጥ ባለፉት 15 20 ዓመታት የነበረው ልማት base የሚያደርገው commercial loan ላይ ነው። ባቡር ይባላል፣ ልማት ይባላል፣ ምናምን ይባላል፣ ልማት ይባላል። ያ የ commercial loan ብድር ያመጣው ልማት እንኳን ለሀገር ትሩፋት ሊያመጣ የራሱን ዕዳ መክፈል አይችልም።
Industrial park የራሱን ዕዳ መክፈል አልቻለም። Railway የራሱን ዕዳ መክፈል አልቻለም። ለምንድን ነው? አጠናኑም አሰራሩም ወጪውም ጥራቱም በጣም በርካታ ችግሮች አሉበት። ለምሳሌ በቅርበት ሁላችንም የምናየው የአዲስ አበባ light railway ምን እየሰራ ነው? ስንት ዕዳ ነው ያመጣብን? መቼስ ይከፍለዋል ብላችሁ አስቡ። አሁን ስለ aesthetic ጥራት ሲወራ ለእናንተ አንዱ ማሳያ መሆን ያለበት የአዲስ አበባ light railway ነው። Infrastructure ዓላማው ማቀራረብ ነው። ይሄ አራርቋል። እዛና እዚህ ማዶ ያለው አጥር አጥሮ ዘግቷል። ሰው አያገናኝም። ውበት የለውም፣ ፍጥነት የለውም። ጎረቤት አራርቋል። ከጥቅሙ ጉዳቱ ቢብስም እዳው ግን የኛ ዕዳ ነው፣ መክፈል አለብን። አይረባምና አልከፍልም የሚባል ጉዳይ አይደለም። በ commercial loan የመጣን ልማት መሳይ ዕዳ የ commercial loan አቁሞ ብድር እየከፈሉ ካለ ልማት ጋር ማወዳደር አይቻልም። ይሄን አይነት ልማትና ዕዳ እየከፈሉ ልማት አሁን ባይገባንም ትውልድ በደንብ ሊገመግመው ሊያዩ የሚችል የሚጨበጥ difference አለ። ቁጠባና ኢንቨስትመንት ሌላው የማክሮ ኢኮኖሚ መዛባት ውጤት ነው። ኢንቨስትመንት የ saving ልክ የሚወስነው ነው። በበቂ save ያደረገ በዛው ልክ invest ያደርጋል። Saving የመንግስትም ይሁን የግል ያነሰ ከሆነ ኢንቨስትመንቱም ያንሳል ማለት ነው። የግል ዘርፍ ቁጠባ፣ የመንግስት ዘርፍ ቁጠባና ብክነት መቀነስ። በበቂ saving ካለን invest ስለምናደርግ፣ የብድር ጫናችን በበቂ ከሰበርን፣ ትክክለኛ ብድር ተበድረን በተስተካከለ የፕሮጀክት አመራር ስለምንሰራና ትርፋማ ስለምናደርገው፣ በቂ ገቢ ማሻሻያ ካደረግን የበጀት ጉድለት ስለምንቀንስ፣ ምርት አምርተን ብዙ ነገር ኤክስፖርት ማድረግና የውጭ ምንዛሪ ማግኘት ከቻል የምናስገባቸውን እቃዎች ወይም የውጭ ምንዛሪን demand የሚያደርጉ goods በእኛው ገቢ ስለምናመጣ ይሄ ስብራት እየተስተካከለ ሊሄድ ይችላል። አሁን ችግር የሆነው ግን የንግድ ሚዛን ጉድለቱ በበቂ ኤክስፖርት ማድረግ ሳንችል የ import ፍላጎታችን እያደገ ባጠረ ጊዜ ሊስተካከል አይችልም። ፍላጎት አለ። ያን ፍላጎት ለማሟላት የሚያስችል የውጭ ምንዛሪ ግኝት ደግሞ በኤክስፖርት የለም። ጊዜ ይፈልጋል። ምርቱም የገበያ ስርዓቱም ጊዜ ይፈልጋል። ገቢያችን ለማሳደግ ሪፎርም የጀመርን ቢሆንም አሁን የገቢያችን እያደገ ያለበትና የውጪ ፍላጎታችን አይመጣጠንም። ጊዜ ይፈልጋል። ጊዜ ይፈልጋል። የውጭ ዕዳ ከ59% ከ GDP ያችን በከፍተኛ ደረጃ ያሽቆለቆለ ቢሆንም አሁንም ዕዳ ስብራት ነው። ያልተወጣነው ዳገት ነው። እየከፈልን ነው። እንዳልኳችሁ 9.9 ቢሊዮን ከፍለናል። ግን ተጨማሪ በርከት ያለ billions of dollars ይፈልጋል። ጊዜ ይፈልጋል። እሱም ይሄ የ macro ስብራት ጠግኑኝ፣ ካልጠገናችሁኝ የምታስቡትን የበለጸገ ሀገር አትወርሱም ባይ ነው። ኢትዮጵያ ውስጥ የዋጋ ንረት inflation ላለፉት 20 ዓመታት ገደማ ሳይቋረጥ ያደገ ጉዳይ ነው። የኑሮ ውድነት ያለፉት ሁለት አስርት ዓመታት ቋሚ አጀንዳ ነው። ሳይቋረጥ ያደገ ነው። የስራ እድል ከፍተኛ ውዝፍ አለ። አሁንም አዲስ የሚጨመር ስራ ፈላጊ አለ። ሁለተኛው ፍትሃዊ ተጠቃሚነት ነው። የሀብት ክፍፍል ችግር አለ። ጥቂቶች በጣም ሀብታም ናቸው፣ የተንደላቀቀ ህይወት አላቸው። በርከት ያለ ሰው ደግሞ ችግር አለበት። ይህን ለመፍታት የዋጋ ንረቱን ድሃ ተኮር እንሁን፣ የድሃ ቤት እንስራ፣ ምግብ እናጋራ፣ የድሃ ልጅ እናስተምር፣ በየጓሯችን አትክልት እንስራ፣ ሰው እንዳይራብ ማዕድ ማጋራት፣ ያለው ለሌለው የማጋራትን ባህል እናዳብር ብለን ጀመርን። ጅማሮ ነው። ሁሉ አያጋራም፣ ሁሉ ቤት አያድስም፣ ሁሉ ተማሪ አይመገብም። ገና ነው፣ እያደገ ያለ ባህል ነው።
ስራና ጊዜ ይፈልጋል። ጀምረነዋል። ድሃ ተኮር ለመሆን በጣም በርካታ ጉዳዮች፣ በርካታ ቤተሰብ አግዘናል። በዚህ ዓመት አዲስ አበባ ከ5000 ሰው በላይ በዚህ 6 ወር ቤት ገንብቷል። ትልቅ ነገር ነው። ግን ያለው ፍላጎት 5000 አይደለም። 5000 ገነባን ብላችሁ ኮንዶሚኒየም አይደለም። ኮንዶሚኒየም 100,000 ገደማ አስረክበው አዲስ አበባ ባለፈው ዓመት። 5000ው፣ ከ5000 በላዩ የተለያዩ ግለሰቦች፣ ቡድኖች የድሃን ቤት አድሰው ጠግነው በነፃ የሰጡት ነው። ይሄ 5000 50,000 ቢሆን፣ 50,000 100,000 ቢሆን እየዋለ እያደረ ችግራችን እየፈታ ይሄዳል። ጅማሮ ነው። የስራ እድል በሚመለከት ለመጀመሪያ ጊዜ የስራና ክህሎት ሚኒስቴር ሚኒስቴር ሆኖ ሲቋቋም በዚህ አጭር ጊዜ ውስጥ ራሱን አዘምኖ ተቋም ሆኖ ጉድለታችንን ለይቶ ዘመናዊ በሆነ መንገድ ስራ የሚፈጠርበትን መንገድ ያመቻቻል የሚል እምነት አልነበረንም። ገና ከተፈጠረ 2 ዓመቱ ነው። አሁን አብዛኛው system ኡን digitize፣ modernize ማድረግ ስለቻለ ቢያንስ በውጭ የምንልካቸው እህቶቻችን፣ ወንድሞቻችን ቁጥራቸው ማደጉ ብቻ ሳይሆን ዝቅተኛ ገቢያቸውን ተስማምተን ተፈራርመን የምንልካቸው ቀላል የማይባል ቁጥር ሄዷል። ዘንድሮ ገና ይጨምራል። አብዛኛው ሰው በየወሩ ደሞዙን በ mobile money ወደዚህ መላክ የሚችልበትን እድል ፈጥሯል። አለቀ አላለቀም። Millions ነው ስራ የሚፈልገው። ተቋም ፈጠርን፣ automate አደረግን፣ ስራ ጀመርን። በአመታት ትጋትና ጥራት ነው ይሄ ነገር መስመር እየያዘ የሚሄደው። ጀመርን ማለት የስራ እድል ችግር ፈታን ማለት አይደለም። ግን ተቋም ፈጠርን፣ አሰራር ፈጠርን፣ agreement ኦች አደረግን። ጅማሮ መልካም ይመስላል። ገና ሰፊ ትጋት፣ የሁላችንም ጥረት ይጠይቃል። የሀብት ክፍፍል በሚመለከት ጥቂት example ለማንሳት እስከ ዘንድሮ እስከዚህ ዓመት ክረምት ድረስ የታዳጊ ክልሎች፣ አሁንም ገና ጅማሮ ነው እሱም፣ ማዳበሪያ አይሰጣቸውም። ማዳበሪያ የሚሰጠው ለኢህአዴግ ክልሎች ብቻ ነው። ያው እንደምታውቁት ማዳበሪያ subsidize ይደረጋል በመንግስት። ከዛ subsidy ታዳጊ የሚባሉ ክልሎች የመጋራት መብት የላቸውም። ይሄ የሀብት ክፍፍል ያዛባል። ሁለተኛ የጋራ ገቢ፣ በክልሎችና ፌዴራል መንግስት የጋራ ገቢ በህግ ያለ ቢሆንም ባለፉት 3-4 ዓመት ገደማ ውስጥ ከ50 ቢሊዮን አልፏል። ስንጀምረው 4 ቢሊዮን ገደማ ነበር። እንደዚህ አይነት በጣም በርካታ ምሳሌ ላነሳላችሁ እችላለሁ። ኢትዮጵያ ውስጥ 70 80 ዓመት የባንክ ስርዓት አለ። እስካሁን የኢትዮጵያ ባንኮች ተደምረው ሁሉም ባንኮች ያላቸው የደንበኛ ብዛት ቁጥሩን መጥራት ያሳፍራል። ከዚያ ውስጥ ዋነኛ ተበዳሪ የሚባሉት 1% ይሆናል። የኢትዮጵያ ሀብት ጥቂቶች ተበድረውት ቢከፍሉም ባይከፍሉም ቢያንስ ኮብራ እየነዱ ቢያንስ ፎቅ አለኝ እያሉ፣ አብዛኛው ሕዝብ ግን መነሻ ትናንሽ ገንዘብ አግኝቶ በጋራ የምናድግበትን እድል ፈጣሪ አልነበረም። አለቀ? አሁን አላለቀም። ገና እየጀመረ ነው። ገና ችግር አለ። ገና ችግር አለ። አሁን ግብርና በቂ የሆነ ከአጠቃላይ ሀብታችን የብድር ግኝት እጥረት አለበት። ኢንዱስትሪውም እንደዚሁ። እነዚህ ጉዳዮች በዋጋ ንረት ያለውን ችግር ምንፈታው ዋነኛው መንገድ ማምረት ቢሆንም እስክናመርትና እስኪትረፈረፍ ድረስ ግን ድሃን ታሳቢ እያደረግን የምንሰራቸው ስራዎች እያደጉ ባህል ሲሆኑ ቢያንስ በልቶ የሚያድር፣ መብላት የማይቸገር ዜጋ እንዲኖር ያስችላል። አሁን አዲስ አበባ ውስጥ በጣም በጣም ችግር ያለባቸው ቤተሰቦች አሉ። በጣም ብዙ የሚደፋ ምግብ አለ። እነዚህ ማገናኘት ማለት ነው። የሚደፋውን እንዳይደፋ አድርጎ ለቸገረው ማገናኘት ማለት ነው። ማጋራት ማለት እሱ ነው። ሶስተኛው የምርታማነት ተግዳሮት፣ የምርታማነት ችግር ነው። እምቅ አቅምን በወጉ አለመጠቀም። አንድ ብዝሃ ዘርፍ የኢኮኖሚ አቅጣጫን አለመከተል። ግብርና መር ነው ያልነው ግብርናውን ብቻ ብንወስድ እኛ ወደ ቢሮ ስንመጣ ኢትዮጵያ የምታርሰው መሬት 15 ነጥብ ምናምን ቢበዛ 16 ሚሊዮን ሄክታር ነው። አይሞላም፣ አይሞላም። 15 ነጥብ ምናምን ነው አጠቃላይ። ዛሬ 23 ሚሊዮን ሄክታር እየደረሰ ነው። ቢያንስ 50% ያልታረሱ መሬቶች ጨምረናል። 50%። ሁለተኛ፣ በአመት አንዴ እያመረትን ሌላውን ጊዜ ጦም ያድር የነበረ መሬት በአመት ሁለቴ እንስራ ብለን ዘንድሮ በጋ ብቻ ከ3 ሚሊዮን ሄክታር በላይ ስንዴ አርሰናል። አሁን ምን ማለት ነው? በ40 እንኳን ብናሰላው ከ120 ሚሊዮን ያላነሰ ኩንታል ስንዴ እናገኛለን። 120 ሚሊዮን ኩንታል ከዚህ ቀደም አመቱን ሙሉ አምርተን አናገኝም። በበጋ ብቻ ያገኘነው ነው። ሁለቴ ስናመርት፣ ያልታረሰ መሬት ማረስ ስንጀምር፣ የተበላሹ መሬቶች ስናክም፣ ስናሰፋ ግብርና ምርታማነቱ ማደግ እየቻለ ሰው እያለን ውሃ እያለን በከፍተኛ ደረጃ ተጎድቶ ቆይቷል። ሁለተኛ፣ በመንግስት በጀት ብቻ እንደኛ አይነት የኢኮኖሚ ስብራት ያለበት ሀገር በቀላሉ መጠገን ስለማይችል በበጎ ፍቃድ የሚሰሩ፣ ቅድም ያነሳሁት ምግብ ማጋራት፣ ትምህርት ቤት የሚሰሩት ስራዎች፣ Green Legacy፣ በበጎ ፍቃድ የሚሰራው ስራ በገንዘብ ቢተመን billions ነው። Volunteer የሚያደርጉ ዜጎቻችን የፋይናንስ እጥረት ባለብን area ላይ ጉልበታቸውን፣ እውቀታቸውን፣ ጊዜያቸውን ሰጥተው ሞልተዋል። ይሄ ብቻ አይደለም። በገበታ የጀመርናቸው ፕሮጀክቶች ለምሳሌ ኮይሻ፣ ወንጪ፣ ጎርጎራ፣ ጨበራን ብንወስድ በመንግስት በጀት እንስራቸው ብንል እናስባቸዋለን። ጥያቄ ሆኖ ግን እንስራቸው ብንል መቼ ጀምረን መቼ እንደምንጨርስ፣ መቼ ልንጀምር እንደምንችል አላቅም። ነገር ግን ያስፈልጉናል። መንግስት አቅም የለውም። ዜጎች ያዋጡና ተረባርበን እንስራው ብለን ስንጀምር አሁን ያመጣውን ውጤት አሁን ባለው ሁኔታ ብቻ መገመት አይቻልም። ለምሳሌ ወንጪ invest ያደረግነው 2፣ 3፣ 4 ቢሊዮን ቢሆን አሁን እንሽጥ ብንለው 20፣ 30፣ 40 ቢሊዮን ሊሆን ይችላል። ጎርጎራ invest ያደረግነው የሆነ ቢሊዮን ቢሆን አሁን እንሽጥ ብንለው በጣም ብዙ ብር ነው፣ በኢንቨስትመንት እንኳ ቢታይ። ኢትዮጵያ ውስጥ አሁን ባለው GDP ትልቁ share service ነው። ከግብርናም ከኢንዱስትሪ ይበልጣል። Service ማለት አንዱ ቱሪዝም ነው። ቱሪዝም እያደገ፣ ቴክኖሎጂ እያደገ፣ ባንኮች እያደጉ ከሄዱ፣ ትራንስፖርት እያደገ ከሄደ ያለው share በዛው ልክ እያደገ ይሄዳል ማለት ነው። እስካሁን ምን አየን? መነሻዎቻችን አየን። መነሻዎቻችን የፖለቲካ ስብራት አለበት። ያልተመለሱ የሰው ልጅ ቀጥተኛ ተዘዋዋሪ ፍላጎቶች አሉ። የኢኮኖሚ ስብራት አለ። እነዚህ ሁሉ መነሻዎች ከዚህ ጉዳይ ወጥተን ወደሚቀጥለው እንድንሄድ፣ የተሻለ ነገር እንድናመጣ spring board ሆነው ያግዙናል። ይሄ ችግር አሁን ኢትዮጵያ ውስጥ ያለ ነው፣ ህልም አይደለም። ኢኮኖሚ ስብራቱ፣ ኑሮ ውድነቱ፣ ስራ አጥነቱ፣ የዲሞክራሲ ጥያቄው፣ የሰላም ጥያቄው ያለ አሁናዊ ችግር ነው። ከዚህ ችግር መውጫ መገስገሻ መንገዱ ምንድን ነው ጥያቄው።